ጸሎት ባጭሩ ከእግዚአብሔር ጋር የምንነጋገራት ነገር ናት ብለው ነው የተረጎሙት።
እግዚአብሔር በባህሪው ምስጉን ነው። ባህሪው በባህሪው የተመሰገነ ነው። አሁን ያው የተመሰገነውን ነገር ማመስገን የሚጨምረው ነገር የለም። ያንን መግለጽ ነው፣ ሌላ ነገር የለም። መላእክትም ቢያመሰግኑት አዲስ ነገር አይጨምሩለትም። ደግሞም ከነበረው ማንነቱ ምንም አይቀንሱበትም። ባያመሰግኑ ደግሞ ባያመሰግኑ አጋንንት አላመሰገኑም። ከእግዚአብሔር ባህሪ ምንም የተቀነሰ ከክብሩ ምንም የጎደለ ነገር የለም። መላእክት አመስግነውታል፣ ምንም አልጨመሩለትም። እና ምንድነው የተደረገው ሲባል ለመላእክት ተጨምሮላቸዋል። ያልነበራቸው ክብር ይጨመርላቸዋል። ያልነበራቸው ጸጋ በክብር ላይ ክብር፣ በጸጋ ላይ ጸጋ እየተጨመረላቸው ይሄዳል። ሰውም እንደዛው ነው።
ልዑልን ጸንሳ እግዚአብሔርን ልትወልድ ተዘጋጅታ እያለች የባሪያይቱን መዋረድ ተመልክቷልና ትላለች። እናቱ እየሆነች የበለጠ እንዴት ትህትናዋ እንደሚገን ተመልከቱት። አብርሃምን ይኸው እግዚአብሔርን ማነጋገር ጀምሮ አፈርና አመድ ትቢያ ስሆን እያለ ነው የሚለውና እውነተኛ ክርስቲያኖች ወደ እግዚአብሔር የበለጠ በቀረቡ ቁጥር ትህትናቸው ምነው አብሮ የሚጨምረው መኮፈሳቸው አይደለም። እና በጸሎቱም ውስጥ ያለች ትህትና ናት ድል የምትነሳው። መቃሪዎስን አንተ አትበላም እኛም አንበላም፣ አንተ አትተኛም እኛም አንተኛም፣ አንተ አትደክምም እኛም አንደክምም፣ አንተ አትታክትም እኛም አንታክትም አሉት አሉ አጋንንት። ግን አልቻልንም፣ ድል ነሳህን አሉት አሉ። በምንድን ነው ያሸነፍኳችሁ ሲል በትጋህ ሌሊት በመንኖ ጥሪት አይደለም በትህትና ነው። ስለዚህ በጸሎት ውስጥ ያለች ትህትና ቶሎ ለምን አልተሰማውም ማለት ትዕቢት ነው።
በጥቅል ቋንቋ ሲገቡ ግን ምህላ ጸሎት ላይ ይገባል ወይ ጸሎተ ምህላ ላይ ነው እንደነዚህ አይነቶቹ ወይ ጸሎተ አኮቴት የሚገቡ ናቸው። ውስጣቸው ላይ አይጠፋም። በጸሎተ ምህላ ጸሎተ አኮቴት አይጠፋም። በዋናነት ግን የሚበዛውን ስናይ ጸሎተ አኮቴት ብለን ጸሎተ ምህላ፣ ከዚያ ጸሎተ አስተብቆት። አስተብቆት ማለት አሁን በሰዓታት አባ ጊዮርጊስ ዘጋስጫ ወደ 9 መስተብቋት የሚባሉ የምልጃ ጸሎቶች ናቸው። ርዕስ ርዕስ ይሰጣቸዋል። ስለ ድውያን፣ ስለ ሕሙማን፣ ስለ ነጋዴያን ማለት ስለ መንገደኞች በባህርም በየብስም ስለሚጓዙ መንገደኞች፣ ስለ ዝናም፣ ስለ ውሃ ሙላት፣ ስለ ምድር ፍሬ በጠቅላላ በተለያዩ ርዕሶች የሚቀርብ ምልጃ ነው። እሱ ጸሎተ አስተብቆት እየተባለ ይታወቃል። ይህ በመነሻነት የምንጠቀምበት ነው። ቅዱስ ያሬድም በማህሌት ከሚጸለዩ ጸሎቶች ውስጥ ዘይነግስ የሚባል አለ። ልክ የመስተብቋት ይዘት ያለው ነው። ቅዱስ ባስልዮስ ዘቂሳርያ ሊጦን የሚባል ጸሎት አዘጋጅቷል። በዋናነት ምልጃ ነው በውስጡ ያለው ጸሎት አስተብቆት የሚባል ሊጦን ይባላል። የሰባት ዕለታት አለው። በእውነት በጣም በጣም የሚጣፍጥ ምስጋናውም ልመናውም የሚጣፍጥ ምስጋና እዛ ውስጥ ያለው።
የተከበራችሁ ተመልካቾቻችን በክፍል አንድ መርሃ ግብራችን የጸሎት ምንነትና አጀማመርን በተመለከተ ሰፊ ጉዳዮችን ማንሳታችን ይታወሳል። በዛሬው መርሃ ግብራችንም በክፍል አንድ ያልተዳሰሱ ሌሎች ጸሎትን የተመለከቱ ጉዳዮችን ወደ እናንተ የምናደርስ ይሆናል። የአብሮነት ቆይታችሁ ከኛ ጋር ይሁን። ጌታ በቃሉ በስሜ አንድም ሁለትም ከዛም በላይ ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ባለው አምላካዊ ቃል መሰረት የምንጸልይ ስንቶቻችን ነን? ብዙ ጊዜ ሰዎች ጸሎትን ከነገሮች ጋር እያገናኘን እንጸልያለን። በቤተ ክርስቲያን አስተምሮ ከ7 በላይ የሚሆኑ የጸሎት አይነቶች ቢኖሩም እነዚህ ሁሉ ጸሎተ አኮቴት፣ ጸሎተ ምህላ፣ ጸሎተ አስተብዕቆት በተባሉ ክፍሎች ይመደባሉ። ለመሆኑ ግን በግልና በህብረት ስለሚደረጉ ጸሎቶች ስንቶቻችን ተረድተን ይሆን?
የግል ጸሎት ማንኛውም ሰው በግሉ በተመቸው ሰዓት የሚያቀርበው ጸሎት ነው። የማህበር ጸሎት የሚባለው እንግዲህ በአንድነት ተሰብስበው የሚጸልዩ ጸሎት ነው። የማህበር ጸሎት ቃል ኪዳኑ ትልቅ ነው። በጋራ የሚቀርብ ጥያቄ እና በግል የሚቀርብ ጥያቄ ተፈጻሚነቱ አንድ አይነት አይደለም። የጋራው የህብረቱ ጥያቄ ከግሉ ጥያቄ ቀድሞ የመፈጸም አቅም ይኖረዋል፣ ጉልበት አለው። በዚህም በቅድስት ቤተክርስቲያን አስተምህሮ፣ በቅዱሳት መጻሕፍት አስተምህሮ የጋራ ጸሎት በጣም ትልቅ ጉልበት እንዳለው ቃል ኪዳን እንደተሰጠው እንረዳለን። 2 ወይም 3 ዝቅተኛ ቁጥር ይሄ ነው የተሰጠው መጨረሻ 2 ወይም 3። ስለዚህ የጋራ የሚባለው ከሁለት ጀምሮ ነው። ዝቅተኛ ሁለት ነው። አንድ የጋራ ይባላል። አንድ አንድ ነው።
ሁለት ከጀመሩ ከዛ ከሁለቱ ሌላ ሶስተኛም ከመጣ ቀጣዩ መጨረሻው 10 አይባልም፣ 20 አይባልም፣ ሚሊዮን አይባልም። መጨረሻው አልተቀመጠም። ከዚህ ጀምሮ ግን ያለው በጋራ የሚቀርበው ጸሎት በእግዚአብሔር ዘንድ ትልቅ ቦታ የተሰጠው ቃል ኪዳን የተገባለት ጸሎት ነው። ተሰሚነቱም ትልቅ ነው እና በውስጡ መተሳሰብን በሚገባ ማዕከል ያደረገ ነው። መደጋገፍ አለ፣ መትጋት አለ። በመሃል ውስጥ አምስት ጻድቃን ቢኖሩ 1,000 10,000 ኃጥአን እዛ ውስጥ ቢኖሩ በ10,000 ኃጥአን ኃጢአት ምክንያት የአምስቱ ጻድቃን ጸሎት ውድቅ አይሆንም። የአምስቱ ጻድቃን ጸሎት የ10,000ውን ኃጢአት ውድቅ አድርጎ የ10,000ውን ጸሎት አንድ ላይ ይዞ ወደ እግዚአብሔር ይወጣል። ይህ በጣም ልዩ ጸሎት ነው። ልዩ ቃል ኪዳን ነው። ልዩ ስጦታ እድልም ነው እና በዚህ ለመጠቀም የማህበሩ ጸሎት በጣም ተመራጭ ነው፣ የማህበር ጸሎት። ስለዚህ ጠባ ለኪዳን መሸለ ቁርባን እያሉ ቀደምት አባቶቻችን ጠዋት ጸሎተ ኪዳን ላይ ለመሳተፍ በመስዋዕተ ዕጣን ጭምር የሚቀርብ ስለሆነ ማታ ጸሎተ ምህላ ላይ ለመሳተፍ፣ ጸሎተ ኪዳን ጸሎተ አኮቴት ነው። ጸሎተ ምህላ የማታው ላይ ያለው ነው። በሁለቱም ተጠቃሚ ሲሆኑ ኑረዋል። አሁንም እንድንጠቀም ቤተክርስቲያን ታስተምራለች። ሁልጊዜ ቤተክርስቲያናት ይከፈታሉ። ጠዋት ለኪዳን፣ ማታ ለምህላ ለትምህርት ክፍት በሚሆንበት ሰዓት አንድ ክርስቲያን በሌላ ጊዜ የሚጸለየውን ጸሎት በየትም ቦታ መጸለይ ይችላል። ጠዋትና ማታ የሚጸለየውን ጸሎት ግን በማህበር በቤተ ክርስቲያን በአበው ጸሎት አሳራጊነት በክህነት ስልጣን የሚቀርበውን እሱን መጠቀም ይኖርበታል እና ከግሉ የጋራው ጸሎት ቃል ኪዳን ያለው ነው። እጅግ ጉልበት ያለው ነው። ተሰሚነቱ ትልቅ ነው። የኃጥአንን ኃጢአት መደምሰስና የኃጥአንን ሰውነት መቀደስ የሚችል ስለሆነ ክርስቶስ ያለምንም ጥርጥር በቃሉ መሰረት በማይታጠፈው ቃሉ መሰረት የሚገኝበት ስለሆነ እሱ ተመራጭ ይሆናል።
ሰዎች ውስብስብ በሆነች ዓለም ውስጥ ስንኖር ውስብስብ በሆነ የዲያብሎስ አሰራሮች ውስጥ እንወድቃለን። ከእርሱም ለመውጣት ዓለም የምትሰጠንን መፍትሄዎች ሁሉ እንሞክራለን። ይሁን እንጂ ጸሎት ይህንን በመሰለ የሕይወት ማዕበል ውስጥ ለምንንገላታ የመዳኛችን መልህቅ ነው። ጸሎት መጥፎን ነገር ያስወግዳል፣ መልካሙንም ነገር ይጠብቃል። ለዚህ ነው ቅድስት ቤተ ክርስቲያን በአልጋ ቁራኛ በደዌ ዳኛ ለምንንገላታ ፈውስን የሚሰጥ የጸሎት ስርዓት መመስረቷ።
የፈውስ ጸሎት በቤተ ክርስቲያን አለ። አሁን ከመስተብቋት ውስጥ መስተብቋት ማለት ርዕስ ርዕስ ተሰጥቷቸው በተለየ specific ተደርጎ ማለት ተለይቶ የሚቀመጥ ጥያቄ፣ ተለይቶ የሚቀመጥ ጥያቄ ማለት አሁን በእንተ ድውያን ናስተበቍዕ ብለን ስለ ድውያን ስለ ሕሙማን እግዚአብሔርን እንለምናለን፣ እንማልዳለን። ጤናቸውን ይመልስላቸው ዘንድ፣ ከበሽታቸው ይፈውሳቸው ዘንድ፣ ከደዌ ሥጋ ከደዌ ነፍስ ያድናቸው ዘንድ እየተባለ የሚጸለይ ጸሎት አለ። ከዛ ማሰሪያው መሀል ላይ አባታችን ሆይ ይጸለያል። ይህ ሁሉ የፈውስ ጸሎት ነው። በቅድስት ቤተክርስቲያን ያለው ጸሎት በሙሉ የፈውስ ጸሎት ነው። በተለየ መልኩ ደግሞ ጸሎተ ቀንዲል የሚባል አለ። ሕዝቅያስን የፈወሰበት መጻጉዕንም የፈወሰበት ጉህቅትን ማለት ጉህቅት ማለት ጎባጣ የነበረችውን ጎብጣ የነበረችውን ሴት የአብርሃም ልጅ ናት፣ እንዲህ ሰይጣን አስሯት የኖረች እንደታሰረች ልትቀር አይገባም፣ ልትፈታ ይገባል በዕለተ ሰንበት ብሎ ከእስራት የፈታትን እሷንም በጠቅላላ በወንጌል ውስጥ የፈወሳቸውን ሰዎች እያነሳ እያወሳ እግዚአብሔርን የሚሞግት ጸሎት ነው። እነዚህን ባዳንክበት እጅ አድን፣ እነሱን በፈጠርክበት እጅ እኛንም ፈጥረህናል፣ እነዚህንም ፈጥረህልናል። ስለዚህ እነዚህን ማርልን፣ ይቅር በልልን፣ ፈውስልን በማያልቀው ቸርነት እየተባለ እግዚአብሔር የሚጠየቅበት ነው። ይሄ የፈውስ ጸሎት ጸሎተ ቀንዲል፣ ምስጢረ ቀንዲልም እየተባለ በቤተክርስቲያን ይታወቃል። ተግባራዊ ክንውኑ ያለው ደብረ ሊባኖስ ነው። አይቋረጥም። ሱባኤ ይጀመራል። ንቅንቅ የለም፣ የሚጓደል ጸሎት የለም። ሁሉም ጸሎት በሙሉ ሳይቋረጡ ይጸለያሉ። መጥቶ የታመመ ሰው አንድ ሱባኤም ሁለት ሱባኤም ሶስት ሱባኤም ይቆያል። እግዚአብሔር በወዳጆቹ ላይ ስልጣን ነበረ የሰጠው ማለት ለወዳጆቹ የሰጣቸው ለሐዋርያትም ድውያን ፈውሱ፣ ሙታን አንሱ፣ ለለምጽ አንጽሑ፣ አጋንንት አውጽኡ፣ አጋንንትን አውጡ፣ ለምጻሞችን አንጹ፣ ድውያንን ፈውሱ፣ ሙታንን ማስነሱ ብሎ ስልጣን ሰጥቷቸዋል። ከነዚህ ጋር የተጣላ ትውልድ ነው አሁን ያለው። ቅዱሳን አያስፈልጉኝም የሚል የፈውስ ጸጋ ሙት እስከ ማስነሳት ያለውን ስልጣን አምላካዊ ስልጣን በጸጋ የተቀበሉትን አያስፈልጉኝም ብሎ እኔ ግን እፈውሳለሁ ማለት ትዕቢት ነው። ትዕቢት ደግሞ ዲያብሎስንም ሰራዊቱንም በምድር ላይ የነበሩ የእሱ ጀሌዎችንም የጣለ ነው። በእንደዚህ አይነት የሚሰጥ ፈውስ የለም። በደብረ ሊባኖስ ቅድም በጠቆምኩት ግን በጸሎተ ቀንዲል ብዙዎች ይፈወሳሉ። አሁንም ቤተክርስቲያን ይህንን ጸሎት አላቋረጠችም። የሚጠቀምበት ቢገኝ በእውነት እግዚአብሔር በዚህ መንገድ ደግሞ ፈውስን እየሰጠ ነው። ጸበል፣ ቀንዲል፣ ተክሊ ማነው መስቀል፣ ወንጌል እነዚህ ዳብሰን ዳብሰን ምንጠቀምባቸው ወሳኝ የፈውስ መሳሪያዎቻችን ናቸው። ጸሎቱም ለነሱ የተመደበ ጸሎት አለ። ከዚህ ውጭ ግን ሌላ ጸሎት ቤተክርስቲያን አትቀበለውም።
ደስ ያለው ማንም ቢኖር እርሱ ያመስግን። የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ይጥራ፣ በጌታም ስም ዘይት ይቀቡት። የእምነት ጸሎት ድውዩን ያድናል፣ ኃጢአትም ሰርቶ ከሆነ ይሰረይለታል የሚል ስርዓት ሰርታለች ቤተክርስቲያን። ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 5 ላይ ነው ይሄንን የሚለው። የክርስቲያኖች ቅድሚያ ፋርማሲ አይደለም። የክርስቲያኖች ቅድሚያ ሆስፒታል አይደለም። እሱ መጥፎ ነው እያልኩ አይደለም፣ ወይም ተገቢ አይደለም እያልኩ አይደለም። የሚቀድመው ህይወታችን ግን ለደዌያትም ለበሽታዎቻችንም ጭምር እግዚአብሔርን ማስቀደም ነው ያለ። ለዚህ ነው ቤተክርስቲያን ይህን ስራ ጸሎተ ቀንዲሉ የቤተክርስቲያን ጸሎት በማድረግ ለሰዎች ስጋዊ ፈውስን የመስጠት ስርዓት አላት። ስለዚህ ምዕመናን ይሄንን ስርዓት በመምህረ ንስሐቸው አማካኝነት በመፈጸም መኖር ላይ ነው ማተኮር ያለባቸው። አንደኛው እና መሰረታዊው ጉዳይ ሁላችንም ልናውቅ የሚገባው ነገር ይሄ ነው። ሁለተኛው እንዲህ አይነት ሀብተ ፈውስ ያላቸው ሰዎች ቢኖሩ ይህንን ቤተክርስቲያን አረጋግጣ ይሁንታ ሰጥታ የመሰከረችላቸው ሰዎች ናቸው ወይ? አሁን ትልቁ እያስቸገረን ያለው በዚህ ዘመን ይሄ ነው። ምስክርነት የሌላቸው፣ ሀብቱ የሌላቸው፣ በምን አይነት መንፈስ እንደሚሰሩ የማይታወቁ። መጽሐፍ ቅዱሳችን መናፍስቱን ሁሉ መርምሩ፣ ከእግዚአብሔር እንደሆኑ መርምሩ እኮ ነው የሚለው። በምን አይነት አሰራር እንደሚሰሩ መናፍስት፣ ርኩሳት መናፍስትና አጋንንት እኮ በብዙ ተአምራትና ድንቆች ይልቁን በመጨረሻው ዘመን እንደሚሰሩ ቅዱሳት መጻሕፍት እኮ የመሰከሩት ነው። እንደውም በመጨረሻው ቀን በስምህ ተአምራት አላደረግንም ወይ ይላሉ፣ እኔ ግን አላውቃችሁም ነው የሚላቸው። የማይታወቁ ግን በስሙ ተአምራት የሚያደርጉ አሉ ማለት ነው። ታዲያ ምዕመናን ማጋር እንደሚሄዱ መለየት መቻል አለባቸው። ቤተክርስቲያን ወስና ለክታ ያስቀመጠቻቸው የድህነት መስጫ ቦታዎች አሏት፣ ገዳማት አሏት፣ የጸበል ቦታዎች አሏት። በእነዚህ ነው እንዲጠቀሙ የሚያስፈልገው።
ብዙ ጊዜ እኔ የምሰራበት የስራ ቦታ አይመችም፣ ጊዜም የለኝም በሚሉና ሌሎች ምክንያቶች ከጸሎት ስንርቅ እንስተዋላለን። ልበ አምላክ ነቢየ ልዑል ቅዱስ ዳዊት ስለ ጽድቅ ፍርድ በቀን 7 ጊዜ አመሰግንሃለሁ ብሎ እንደተናገረው ክርስቲያን የሆነ ሁሉ በየዕለቱ 7 ጊዜ እንዲጸልይ ቅድስት ቤተ ክርስቲያን ታስተምራለች።
መልካም። መደበኛው የቤተ ክርስቲያኒቱ የህብረቱ ጸሎት በቤተ ክርስቲያን ያው አምልኮተ እግዚአብሔር የሚፈጸምበት፣ ስሙ የተጻፈበት የቃል ኪዳን ታቦት ያለበት፣ ቅዱስ ሥጋው ክቡር ደሙ የሚቀርብበት ስለሆነ በአጸደ መቅደሱ ያው ተመራጭ ነው። የግል ጸሎት በየትኛውም ቦታ እንጸልያለን። በተመቻቸው ብቻ አይደለም፣ ባልተመቻቸው። ዳንኤል በአናብስት ጉድጓድ ውስጥ ጸሎትን አላቋረጠም። ሰለስቱ ደቂቅ እሳት ውስጥ ሆነው ጸሎታቸውን አላቋረጡም፣ ምስጋናቸውንም ያቀርቡ ነበረ። ዮናስ በአሳ አንበሪ ሆድ ውስጥ ሆኖ ጸሎትን አላቋረጠም። ዲያብሎስ በሰማያዊ መንግስት ሆኖ ያላቀረበውን ጸሎት ዮናስ ያቀርበው ነበር። በዛ ልመናው እና ጸራኅኩ በምንዳዬ ኀበ እግዚአብሔር አምላኪየ፣ በመከራዬ በጭንቀቴ ሰዓት ወደ አምላኬ ወደ እግዚአብሔር ጮኽኩ። ወሰምዐኒ በጽርሐ መቅደሱ ቃልየ፣ እኔ ጥልቅ ውስጥ ሁኜ የጮኽኩትን ጩኸት በመቅደስ ሆኖ እርሱ እግዚአብሔር ሰማኝ፣ ከዛ በኋላም ሰምቶ አዳነኝ እያለ የጸለየው ምዕራፍ 3 ላይ ትንቢተ ዮናስ የተጻፈው ቃል ለዚህ ማሳያችን ነው። በዚህ መሰረት እንግዲህ በሃይማኖት እንደ ዮናስ የጸኑ ብዙ ወገኖቻችን በተለይም በአረቡ ዓለም ላይ ያሉ እህቶቻችን መጸዳጃ ቦታ ላይም ሆነው ማለት ሻወር ቤት ገብተው ሰግደው እንደ ቤተ መቅደስ ተጠቅመው ያንን ቦታ ምናልባት መኝታ ክፍላቸው የጋራ ከሆነ እዛ ሆነው ለመጸለይ ስለማይመቻቸው የተለያየ እምነት ተከታዮች እዛ ስለሚኖሩ በተሰበሰበ ልብ ሆነው እግዚአብሔርን ለመማፀን የሚጠቀሙበት እንደ ቤተ መቅደስ የሚገለገሉበት ሻወር ቤቱ ነው። እዛ ሆነው ልክ እንደ ዮናስ የሚጮሁትን ጩኸት እግዚአብሔር እየሰማ ሲታመሙ እየፈወሳቸው እዛ ውስጥ ያለውንም ውሃ እንደ ጸበል እያደረገላቸው እየተጠቀሙበት ያሉ አሉ።
በቤተ ክርስቲያን ውስጥ ተገኝተው ከእግዚአብሔር ልብ የራቁ ደግሞ አሉ። ልባቸው ከእግዚአብሔር የራቀ፣ በአካል ተገኝተው ግን በልብ የራቁ፣ በሐሳብ የራቁ፣ አካላቸው ብቻ የተገኘ እንደዚህም አሉ። ትልቁ ቁም ነገር ልብን እግዚአብሔርና ሕሊናን ማገናኘት ነው። ከእግዚአብሔር ጋር በልብ በሕሊና በሰቂለ ሕሊና በነቂሃ ልቡና የሚባሉ የአባቶቻችን አነጋገሮች አሉ። በእነዚህ ምክንያት ከእግዚአብሔር ጋር መገናኘት መቻል ነው። ስለዚህ በየትኛውም ቦታ ሆነው በዚህ መንገድ የሚጸልዩ ሰዎች ጸሎታቸው በእግዚአብሔር ፊት ያርጋል። በጥልቁ ሆኖ ዮናስ የጸለየው ጸሎት በጽርሐ መቅደሱ በሰማይ በእግዚአብሔር ፊት እንዳረገ በመከራ ውስጥ ያሉ በየትኛውም ቦታ ያሉ ሰዎች ሁሉ ቢጸልዩ ጸሎታቸው ተሰሚነት አለው። መደበኛ ቦታ ግን ያው የጋራውን ጸሎት በተመለከተ ቤተክርስቲያን ካለች ቤተክርስቲያን፣ ቤተክርስቲያን ከሌለች የክርስቲያኖች ቤት ይሆናል። የክርስቲያኖች ቤት ትንሿ ቤተክርስቲያን ናትና በጋራ እዛ ይጸለያል። የጋራውን ጸሎት እዛ አድርሰው ቃል ኪዳኑን ይጠቀሙበታል። ሰዓት በተመለከተ ምቹ ጊዜ ምቹ ሰዓት የሚል በቃ ከዚህ ሰዓት በኋላ አይባልም፣ አይቻልም አይባልም። 24 ሰዓት ለጸሎት ክፍት ነው። እግዚአብሔር ጆሮው 24 ሰዓት ይሰራል፣ እንቅልፍ አይወስደውም። የማንኛውም ልመና ይሰማል። ግን ስብዓ ለዕለትየ እሴብሐከ፣ በቀን 7 ጊዜ አመሰግንሃለሁ ብሎ ዳዊት የነገረን አለ። አሁን እቺ 7 ጊዜ የምትባለዋ ልዩ ትኩረት የተሰጣት የእግዚአብሔር ቸርነት በዋናነት የተደረገባቸው ነግ፣ ሰልስት፣ ቀትር፣ ተስዓት፣ ሰርክ፣ ንዋም፣ መንፈቀ ሌሊት ተብለው የሚጠሩ በእነዚህ ደግሞ እግዚአብሔር ልዩ ልዩ ታላላቅ ድህነትን ለሰው ልጆች ያደለባቸው መስዋዕትነትን ቤዛነትን የከፈለባቸው ጸጋውን ያደለባቸው ስላሉ እነዛን ለመዘከር ጊዜያቱ ይጠበቃሉ። በመነኮሳት ደረጃ እነዚህ ተጠብቀው ይሄዳሉ። ከዚህ አልፎ ደግሞ 24 ሰዓት ያለ ገደብ ደግሞ የሚጸልዩ አሉ። እሱ ደረጃቸው ነው። ይህንን ማድረግ ያልቻለ በዓለም ውስጥ በብዙ ስራ የተወጠረ ደግሞ ጠዋት፣ ማታ፣ ቀን ከምግብ በፊት፣ ከምግብ በኋላ፣ ከስራ በፊት፣ ስራውን ከጨረሰ በኋላ፣ ከእንቅልፍ በፊት፣ እንቅልፉን ሲጨርስ፣ በእነዚህ ጊዜያት የሚጸልየው ጸሎት እንደ ሰባቱ ጊዜያት ጸሎት ይቆጠርለታል። ዋናው ዓላማው እመኒ እንዘ ትነውም ወእመኒ እንዘ ትትነሣእ እመኒ እንዘ ተሐውር ወእመኒ እንዘ ትረፍቅ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ። ስትነሳም ስትቀመጥም ስትሄድም ስትቆምም እግዚአብሔር አምላክህን እግዚአብሔርን ማሰብ እንዳትረሳ አደራህን፣ ፈጣሪን እግዚአብሔርን አስብ ተብሎ የተነገረውን ቃል መፈጸም ነው። እግዚአብሔር አድርግ ብሎ ያለውን መፈጸም። ስለዚህ በየትኛውም ሰዓት በየትኛውም ቦታ ጸሎት ይቀርባል። የጋራው የህብረቱ ደግሞ በክርስቲያኖች ቤት በክርስቲያኖች መሰብሰቢያ መቅረብ ይችላል።
ቤተክርስቲያን የጸሎት ጊዜ አላት፣ የተመደበ የጸሎት ጊዜ አላት። ነብዩ ዳዊት እንዳለው በቀን 7 ጊዜ አመሰግናለሁ ብሎ እንዳለው ይህንን አባቶቻቸውን መምህረ ንስሐቸውን እየጠየቁ ቀስ በቀስ ቀስ በቀስ ቀስ በቀስ ከጥቂቱ ወደ ብዙ፣ ከአንዱ ወደ ሰባቱ ቀስ በቀስ በሂደት ያድጋሉ። ህይወቱም ይሄ ነው የቤተ ክርስቲያን ህይወት። በአንድ ጊዜ ክንፍ የሚያወጡበት፣ በአንድ ጊዜ ቆመው ብዙ ሰዓት የሚያሳልፉበት አይደለም። ስለዚህ የመጀመሪያው ነገር ለምእመናን ማመን ያለብን ቀስ በቀስ የምንለማመዳት በመኖር የምንፈጽማት ህይወት መሆኗን ማወቅ። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ እንድንጸልይ ያስተማረውን ጸሎት ላለመጸለይ ጊዜ የለኝም የሚል ሰው ይህ አስደናቂ ሰው ነው። ለዚህ እኮ ነው ጌታችን በወንጌል ያስተማረን ጸሎት አቡነ ዘበሰማያት ናት። አቡነ ዘበሰማያትንና በሰላመ ቅዱስ ገብርኤልን ለማለት ጊዜ የሚያጥረው ሰው ማን ነው በዚህ ምድር ላይ? ለዚህ ነው አባቶቻችን መሳሪያ እየወለወሉ የሚጸልዩት ጸሎት፣ የአራሽ የተኳሽ ጸሎት የሚሏት፣ የወታደር ጸሎት የሚሏት። ለዚህ እኮ ነው ጌታችን ለሁሉም ሰው ተስማሚ የሆነ ጸሎት እኮ ነው ያቀረበው በወንጌል። ታዲያ ይሄንን ለመጸለይ ጊዜ አጠረን የሚሉ ሰዎች አሉ። ይሄ ከባድ ነው። ስለዚህ ቢያንስ ቢያንስ የትኛውም ክርስቲያን የሰባቱ ጊዜያት ላይ እስኪደርስ ድረስ ጠዋትና ማታ ተንበርክኮ አምላኩን በጸሎት ሊጠይቀው ይገባል። መስመሩን ማገናኘት መቻል አለበት። ኔትወርኩ እስካልተዘረጋ ድረስ ክርስቲያን ሕይወት አይኖረውም። ስለዚህ አቡነ ዘበሰማያትን ያክል ጸሎት ላለመጸለይ ምን ምክንያት? ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ የሰጠን ነገሮች ሁሉ የምናመካኘው እስክናጣ ድረስ ለሰው የሚገቡ ግልጽ የሆኑ ምክንያት የሚያሳጡ ነገሮች ናቸው። ስለዚህ አቡነ ዘበሰማያትን መጸለይ ከዚህ መነሳት ነው የሚያስፈልገው። እንኳን እኛ በዚህ ዓለም ብዙ ጫና የሌለው ስራ የምንኖር ቀርቶ ጫና ያለባቸው ሀገር የሚያስተዳድሩ፣ ሕዝብ የሚመሩ፣ ጦርነት ያለባቸው፣ የቤተ መቅደስ አገልግሎት የሚሰሩ እነ ነቢዩ ዳዊት እንኳን፣ ቅዱስ ዳዊት ንጉሥ ሆኖ አገር እያስተዳደረ ከዳን እስከ ቤርሳቤ ገዝቶ እንኳን ጊዜ የለኝም አላለም። ይሄም እኮ ያስፈርድብናል። ምክንያቱም እግዚአብሔርን ለማመስገን፣ እግዚአብሔር ጋር በጸሎት ለመገናኘት ሌሊቱ እንኳን እኮ የኛ ነው። ከእንቅልፍ ጊዜ ትንሽ መቀነስ ነው። ቅዱስ ዮሐንስ አፈወርቅ እንዳለው ወደ መኝታ ስትሄድ የአምላክህን ስም ስትጠራ ሆድህ እንዳይከብድህ ሆድህን በልኩ ሙላው ያለው ሁል ጊዜ በምሽቶች፣ በሌሊቶች፣ በሌሊቱ ክፍል እግዚአብሔርን ጥቂት እንኳን ለመጠየቅ ምክንያት እንኳን እንዳንፈጥር እግዚአብሔር መንገዱን ሁሉ አስተካክሎልናል። ለዚህ ነው ዳዊት ምንጣፌን በእንባዬ አረሳለሁ እስኪል ድረስ ሌሊቱን በሙሉ በእንባው ይጸልይ ነበር። መብሉንና መጠጡን በእንባው ይደባልቅ ነበር። ስለዚህ ለጸሎት ሰው ምን ምክንያት አለ? ንጉሱ ይህን ማድረግ ከቻለ እኔ እግዚአብሔርን በጸሎት ላናገረው ጊዜ የለኝም፣ busy ነኝ የሚል ማን ነው? ስለዚህ ምክንያተኛ ለመሆን ብቻ ነው ከኛ የሚጠበቀው። ነቢዩ ዳንኤል ጠቅላይ ሁለተኛ ሰው ነበር እኮ አይደል? በባቢሎን ሁለተኛ ሰው ሆኖ በባዕድ ምድር በእንግዳ ሀገር እየኖረ እግዚአብሔርን ለማምለክ አይመችም አላለም። በስተምስራቅ ያለውን መስኮት እየከፈተ ከእግዚአብሔር ጋር በጸሎት ይገናኝ ነበር። ይህ ሁሉ የተመቻቸ ነገር ኖሮን እኛ ላለመጸለይ ምን ምክንያት እናቀርባለን? ይሄ ሁሉ ባይሆን እንኳን ይላሉ ዮሐንስ ዘሰዋስው ጸሎተ ኢየሱስ የምትባላለቻቸው፣ በተለይ መናንያን ባህታውያን ጸሎተ ኢየሱስ የምትባላለቻቸው አንዲት ቃል ብቻ ነው የሚናገሩት። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ማረኝ ሊሉ ይችላሉ። እችን ጸሎት እንኳን ልመዷት ብለው እንኳን ይላሉ። ይሄ ሁሉ ባይሆን እንደው በስራ ተወጥረን ምን እንኳን ልንሆን እንችላለን። ልባችን ፓትርያርክ የብዙ መንፈሳዊ መጻሕፍት ደራሲ መናኒ የነበሩት ታዋቂው ሰባኪ ሺኖዳ ጸሎት የልቦና ከእግዚአብሔር ጋር መገናኘት ናት ብለው እንኳን ይተረጉማሉ። እየሰራን እኮ ልባችን ከእግዚአብሔር ጋር ከተገናኘ እሱን እግዚአብሔር እንደ ጸሎት እንኳን ይቆጥርልናል። ስለዚህ ምክንያት ማቅረብ የለብንም። ይልቁኑ ጨክነን አሁኑኑ ቢያንስ ቢያንስ እግዚአብሔርን በቀን 7 ጊዜ ባናናገረው እንኳን አንድ ጊዜ እንኳን መንፈግ እስትንፋሳችን ተቋርጧል። መንፈሳዊ ሕይወታችን እኮ ተቋርጧል። እትብት ናት ብለናል። የምናገኘው መንፈሳዊ ምግብ እኮ የለም ማለት እኮ። ስለዚህ ምን ምክንያት ልንሰጥ እንችላለን?
ጸሎት የመዳን ምልክት፣ የቅድስና ምሳሌ፣ እግዚአብሔርን የማወቅ መገለጫ፣ የእግዚአብሔር ምሕረት መመላከቻና የእርቅ ምልክት ብሎም የክርስትና እምነት ማረጋገጫ፣ የመላእክት ሕይወትን ማስረጃ ነው። በጸሎት ወቅት ስጋ ንቁ ሆኖ ነፍስም ሐሴት ስለምታደርግ እንቅልፍ እንቅልፍ ከማለት እስከ በዛ ምቾት እንቅፋቱ ብዙ ነው።
ጸሎት በሚቀርብበት ጊዜ እንቅፋቱ ብዙ ሊሆን ይችላል። ድካም አንዱ እንቅፋት ሊሆን ይችላል። ሰው ሲሰራ ውሎ አይደክምም አይባልም። ምቾት ሌላው እንቅፋት ነው። መከራ ለጸሎት የምትሰጠውን ያህል አስተዋጽኦ ምቾት ለጸሎት አስተዋጽኦ አያደርግም። ለእንቅልፍ ነው አስተዋጽኦ የሚያበረክተው እና ስለዚህ ምቾት ሲበዛ፣ የስጋ ምቾት ሲበዛ ለጸሎት እንቅፋት ስለሚሆን ምቾትን መቀነስ፣ ምቾት አለባበስ ሊሆን ይችላል፣ አቀማመጥ ሊሆን ይችላል፣ አመጋገብ ሊሆን ይችላል። እነዚህ ምቾቶች በበዙ ቁጥር ጸሎት እየቀነሰች እየመነመነች ልትሄድ ትችላለች። ከነጭራሽ ሁሉ ሊረሳ ይችላል፣ ሊቋረጥ ሊተውም ይችላል። ያ እንዳይሆን እንደዚህ አይነት ተጽዕኖ የሚፈጥሩትን ነገሮች ማስወገድ ነው። ሌላ በቅዱስ መጽሐፍ መሰረት ጸሎትን የሚያበላሹ ሶስት ወሳኝ ነገሮችን ማየት እንችላለን። አንደኛው መመጻደቅ ማለት ነው። መመጻደቅ የሚባለው እንግዲህ የራስን ደረጃ ከፍ የሌላውን ደረጃ ዝቅ አድርጎ በእግዚአብሔር ፊት ይህንን እንደ ትልቅ ቁም ነገር አድርጎ መቅረብ ምጽድቅ የሞላበትና ይሄ በቅዱስ መጽሐፍ ውስጥ ፈሪሳዊና ቀራጭ ተብለው የተጠቀሱ ሁለት ሰዎች ወደ ቤተ መቅደስ ለጸሎት ወጥተው የጸሎታቸው አቀራረብ ምን ይመስል እንደነበረ ጌታችን አስተምሮበታል። አቀራረቡ ላይ የፈሪሳዊው ምጽድቅ የተሞላበት የሰራውን መልካም ስራ እየዘረዘረ የበላይነት ስሜት እየተሰማው ጣቱን ደግሞ በባልንጀራው ላይ እየቀሰረ እንደዚህ ሰውዬ ስላላደረግከኝ ከአመንዝራዎቹ እንደ አንዱ የጎልማሳን ሚስት ከሚቀሙ ወይም ከነፍሰ ገዳዮች እንደ አንዱ ስላላደረግከኝ አመሰግንሃለሁ እያለ ያመሰግን ነበር። ይሄ ምስጋና ግን ውድቅ ሆኗል። ጣቱን በሌላ ላይ ቀስሯል፣ ፈርዷል፣ ራሱን አጽድቋል፣ ሌላውን ኮንኗል። ስለዚህ ራስን ማጽደቅ ሌላውን መኮነን የጸሎት እንቅፋት እንደሆነ እዛ ላይ ተረጋግጧል። መጨረሻ ላይ ያ ኃጢአተኛ የተባለው ሰውዬ ግን ኃጢአተኛውን እኔን ማረኝ እያለ አንገቱን አቀርቅሮ ደረቱን እየደቃ ቀና ብሎ እንኳ የእግዚአብሔር ዙፋን የሆነውን ሰማይ ለማየት ፈቃደኝነት አልነበረውም። ከትህትናው ብዛት የተነሳ፣ ከሚያውቀው ኃጢአቱ የተነሳ በማንም ላይ ደግሞ ጣቱን አልቀሰረም። የማንንም ኃጢአትም አላሰበም። በኃጢአት በኩል ምንም መበላለጥ የለም። ፈሪሳዊው በምጽድቅ ከፍተኛ ደረጃ ሊደርስ ይችላል፣ ያኛው በሌላ መንገድ። የኃጢአት አይነት ይለያያል ማለት ግን ኃጢአት የለም ማለት አይደለም። ሁሉም ሰው ከኃጢአት ንጹሕ ነው ማለት አይቻልም። ከአምላክ እናት በቀር በመውደቅ በመነሳት ያለፉ ናቸው ቅዱሳን የምንላቸው። መጨረሻቸው ስላማረላቸው ነው፣ ፍጻሜያቸው በማማሩ ነው ቅዱሳን የምንላቸው እንጂ መውደቅ መነሳት ለሰው ልጅ የማይቀር ጉዳይ ነው እና አሁን እሱ እጁን የቀሰረበት ጻድቅ ሆኖ ተመለሰ። እጅ ሲቀስር የነበረ ሰውዬ ግን ኃጥእ ሆኖ ተመለሰ። ምን እንደዚህ ያደረጋቸው ስንል አቀራረባቸው እና ምጽድቅ ያለበት አሁን በዚህ በጸሎት ብቻ አይደለም፣ በጾምም በስግደትም በምጽዋትም ዘርፍ በምጽድቅ የተሞላ ትሩፋት በሙሉ ውድቅ ይሆናል፣ እግዚአብሔር አይቀበሉም ማለት ነው። አንደኛው ይሄ ነው። ሁለተኛው ግብዝነት የሚለው ነው። ግብዝነት ሰው ይልኝ፣ ይስማልኝ፣ ያወድሰኝ፣ ጸሎተኛ ይበለኝ ብሎ የሚደረግ ጸሎት ነው። ፈሪሳውያን በዚህ ውስጥ ተገልጸዋል፣ ግብዞች ተብለዋል። እንዲህ አይነቱ ጸሎትም ለጸሎታችን እንቅፋት ስለሆነ እንዲህ አይነቱን ጸሎት እንዳናቀርብ መክሮናል ጌታችን። በሶስተኛ ደረጃ ጸሎትን ዋጋ የሚያሳጣው ከባድ ነገር ጥርጥር ነው። ቅዱስ ያዕቆብ ነው ይሄንን የሚነግረን ምዕራፍ 1 ላይ ጥበብ የጎደለበት ሰው ቢኖር፣ ጥበብን ያጣ ሰው ቢኖር ሳይነፍግ ለሁሉ በልግስና የሚሰጥ ከሰጠን በኋላ የማይመጻደቀውን እግዚአብሔርን ይለምን ይሰጠዋል። ግን ያለ ጥርጥር ይለምን። ለሚጠራጠር ሰው አንዳች ነገር ከእግዚአብሔር አይደረግለትም ብሎ ይነግረናል። በወላዋይ ልብ እንደው ይሰጠኝ ይሆን አይሰጠኝ ይሆን ይደረግልኝ ይሆን አይደረግልኝ ይሆን እያሉ መለመን ፈጽሞ የተከለከለ ነው። እግዚአብሔር ያደርግልኛል፣ ይሰጠኛል፣ ይምረኛል፣ ይቅር ይለኛል ብሎ በአራት ነጥብ ዘግቶ ግን መለመን ይቻላል። እና ጥርጥር የምትባለዋ በቅዱስ መጽሐፍ ውስጥ ከባድ የጸሎት እንቅፋት ሆና ነው የተቀመጠችው። እና እንደዚህ አይነት የጸሎት እንቅፋቶች አሉ። ከዛ በተጨማሪ ምናልባት በእኛ ሕይወት ላይ አሁን በስራ ተንጠልጥሎ የቆመ ስራ ትዝ ሊለን ይችላል። ቀን የምናየው መጥፎ ነገርም ይሁን መልካም ነገር አእምሯችንን የመቀረጽ እድል የገጠመው ምናልባት የሆነ ሰው ክፉ ስድብ ሰድቦን ከሆነ ድንገት ያመጥቶ ድቅን ይልብንና እየጸለይን በመሃል ላይ እንዴት እንዲህ ይለኛል ልንል እንችላለን። ይህም እንቅፋት ነው። እሱን ማሰብ የለብንም። የተሰደበነውን ስድብ የሰደበንን ስድብ ግን ብናስብ የሰደብነውን ስድብ ግን ብናስብ ይቅርታ ለመጠየቅ እንዘጋጃለን። የተሰደብነውን ማሰብ፣ የተጎዳነውን ማሰብ፣ የተበደልነውን በደል ማሰብ ፈጽሞ አይፈቀድም። የበደልነውን ማሰብ የጎዳነውን ማሰብ ግን ለይቅርታ ስለሚያዘጋጀን፣ በትህትና እንድንቆም ስለሚረዳን፣ ይቅርታ እንድንጠይቅ ስለሚያግዘን እሱ ተገቢ ነው። ምንም ችግር የለበትም። በዚህ መልኩ ያለው ሌላው የበደለንን ማሰብ፣ የሰደበንን ማሰብ፣ መጥፎ ንግግር የደረሰብንን ተለቅቶ ተበድሮ ገንዘባችንን ያስቀረውን ሰው ማሰብ ግን ጸሎታችንን ያደናቅፈዋል። እንደዚህ አይነቶቹን ማሰብ የለብንም።
ጸሎት ስንጸልይ ፈጣሪያችን የተሰጠንን እንዲጠብቅልን፣ የሌለንን ደግሞ እንዲሰጠን፣ በአገልግሎት እንዲያጸናን፣ ከክህደት ጥርጥርም እንዲጠብቀን፣ አልፎ ተርፎም ከቅዱሳኑ በረከት እንድንካፈል ጭምር በዓላማ ሊሆን ይገባል። ዓላማው ገብቶን ስንጸልይም ከማያልቀው በረከት እንሳተፋለን።
ዋና ዓላማ ያለንን እግዚአብሔር የሰጠንን ነገር ለመጠበቅ። አንድ ሊቅ የጸለየው የነበረ ጸሎት ተጽፏል። ምን የሚል ነው ጸሎቱ? ኢትንሥአኒ ጸጋየ ዘእንበለ እሙት፣ ፈጣሪ እግዚአብሔር በሞት ነፍሴ ከስጋዬ ከመለየቷ በፊት ከሰጠኸኝ ሀብታት አካል ዘየአክል፣ አካል ዘየአክል ማለት ከራስ ፀጉር እስከ እግር ጥፍር ድረስ ያለው በሙሉ ሀብት ይባላል። ትልቁ ሀብት ሙሉ አካል ከሙሉ ጤና ጋር ነው። ሙሉ አካል ከሙሉ ጤና ጋር ያለው ሰው ሀብታም ነው፣ ድሃ አይባልም። እና ይህንን የሰጠኸኝን ጸጋዬን ሀብቴን ከመሞቴ በፊት እንዳታጎድልብኝ እለምንሃለሁ። የሰጠኸኝን አትንሳኝ። የሰጠ ቢነሳ የለበት ወቀሳ ነው። ሰጪ እግዚአብሔር ነው እና የሰጠኸኝን አትንሳኝ። የሰጠንን ለመጠበቅ እንዲጠብቅልን እግዚአብሔር የምንማጸንበት። ይሄ ውጫዊው አካል እንደው ከማየት አንጻር፣ ከውጫዊ አንጻር፣ በውስጥም ካለው መንፈሳዊ ጸጋ እግዚአብሔር የሰጠን ደግሞ ረቂቃን ደግሞ ጸጋዎች አሉ። ተሰጥኦ በመባል የሚታወቁ ለእያንዳንዱ ለየብቻ የሚሰጡት መንፈስ ቅዱስ የሚያድላቸው ስፍር ቁጥር የሌላቸው ሀብታት አሉ። ለፍጹምነት የሚያበቁ ሰው ቢጠቀምባቸው ከፍጹም ደረጃ የሚደርስባቸው እና እነዛ ሀብታትም እንዳይወሰዱ ልመና ያስፈልጋቸዋል። እና ከጸሎት ዓላማዎች ውስጥ አንዱ ያለንን ለመጠበቅ የተሰጠን እንዳይወሰድብን።
ጸሎት ሃይማኖት ነው። ምክንያቱም በጸሎታችን ውስጥ አምላክነቱን፣ በጸሎታችን ውስጥ አባትነቱን፣ በጸሎታችን ውስጥ ፈጣሪነቱን፣ በጸሎታችን ውስጥ አምጻኤ ዓለማትነቱን፣ ሩሩህነቱን፣ በጸሎታችን ውስጥ ከሃሊነቱን፣ ቸርነቱን ነው የምንመሰክረው። ጸሎተ ሃይማኖታችን አንዱ ለዚህ ምክንያታችን ነው። ስለዚህ የጸሎት ጥቅም አንዱ የሃይማኖት ምስክርነት ነው ያለው። እንደውም ከሕፃንነት ላለፈ ሰው ለመዳን ጸሎት የግድ አስፈላጊ መሆኑ የሃይማኖት ትምህርት ነው ይላል አንድ ሊቅ። ስለዚህ ሃይማኖት ነው ጸሎት። የመጀመሪያው ነገር ይሄ ነው። ሁለተኛው ጥቅሙ ምንድነው ሲባል እግዚአብሔር ስላደረገልንም ይሁን እግዚአብሔር ስላላደረገልንም ነገር አስታውሰን ምስጋና የምናቀርብበት፣ ለሱ ምስጋና መስዋዕት የምንሰዋበት አንዱ ጥቅሙ በጸሎት ምክንያት ነው። መጽሐፍ ቅዱሳችን እግዚአብሔርን ሁል ጊዜ እባርከዋለሁ ምስጋናውም ዘውትር በአንደበቴ ነው የሚለው። ጌትነቱን፣ ክብሩን፣ ተአምራቱን ዘውትር ስንናገር የምንኖረው አንዱ በጸሎታችን በምናቀርበው ምስጋና ነው። ለዚህ ነው መጽሐፍ ቅዱስ አድርገህልኛልና ለዘላለም አመሰግናለሁ የሚለው ነብዩ ዳዊት። አባቶቻችን ብዙ አይነት የምስጋና ጸሎት አለች ይሉና ምን ይላሉ? ጸጋ እግዚአብሔርን ማግኘት የሚፈልግ ሰው ማንም ቢኖር እርሱ ስለተሰጠው ያመስግን፣ ስለተሰጠው ያመስግን፣ ስለተከለከለው ነገር ታጋሽ ይሁን። እንድትመለስ የተወሰደችበት ጸጋ ካለ እንድትመለስለት ይለምን። የተሰጠችው ጸጋ ካለች ደግሞ እንድትጠበቅለት ጠንቃቃ ሆኖ ይጸልይ ይላሉ አባቶቻችን። ስለዚህ የጸሎት ጥቅሟ የተሰጠን ነገር ካለ እንዲጠበቅልን። ለዚህ ነው በተአምረ ማርያም እናታችን ቅድስት ሐና እመቤታችን ከተሰጠቻት በኋላ ምን ብላ ትጸልይ ነበር ነው ተብሎ የተጻፈው? የሰጣትን ይጠብቅላት ዘንድ ዘወትር ትጸልይ ነበር ነው የሚለው። ስለዚህ ለመጠበቅ አግኝተን ተሰጥቶን ለመጠበቅም ጭምር የሚጸለይ ጸሎት አለ ማለት
ነው። ሁለተኛው የሌለንን ለማግኘት ነው። ጸጋ እግዚአብሔር ተሰጥቶ የሚያልቅ አይደለም። ካሉት ብዙ ሀብታት ያው ለእያንዳንዱ በሚችለው አቅሙ የሚሰጠው ነገር አለ። እና ምናልባት 5 መክሊት የተሰጠው፣ 2 መክሊት የተሰጠው፣ 1 መክሊት የተሰጠው እየተባለ በሚችሉት በልካቸው በአቅማቸው የተሰጣቸውን ነገር የሚያሳየን ክፍል በዋናነት ደግሞ እሱ ምንድነው የሚያሳየን ሲባል የሌላቸው ያልነበራቸው ነገር የተሰጣቸው ነው የሚነግረን።
ከእግዚአብሔር የፈለግነውንና የጎደለውን ነገር የምናገኘው በጸሎት አማካኝነት ነው። እኛ ጎደሎች ነን፣ እግዚአብሔር ሙሉ ነው ብለናል። እኛ ደካሞች ነን፣ እግዚአብሔር ኃያል ነው ብለናል። መለኮታዊውን እገዛና እርዳታ የምናገኘው ከጸሎት ውጭ ታዲያ በምንድን ነው? ለዚህ ነው ጸሎተ ሐና ሳሙኤል ለለመነው ሁሉ ዋጋውን እግዚአብሔር ይሰጣል ብላ የተናገረችው። ለለመነው ሁሉ ቅድም እንዳልነው በቅን ሕሊና፣ በንጹህ ልቦና፣ በአንቃዶ ልቦና፣ በንጹህ ሕሊና ለለመነው ሁሉ እግዚአብሔር ልመናውን ሳይሰጥ የቀረበት ጊዜ የለም። በስጋዊው የዕለት ጉርሱን የዓመት ልብሱን፣ በመንፈሳዊው ስጋውን ደሙን መንግስተ ሰማያትን በሃይማኖት እንዲጸና በምግባር እንዲበረታ የሚያደርገው በጸሎት አማካኝነት ነው። የሚጎሉን እነዚህ ነገሮች ከሆኑ እግዚአብሔር እነዚህን ለመስጠት የታመነ አምላክ ነው። ይሄንን የምንጸልየው በጸሎታችን ነው። የጨለመው ሰው ካለ እንዲበራለት፣ የጠመመ ነገር ካለ እንዲቀናለት፣ የተበተነ ነገር ካለ እንዲሰበሰብለት፣ የተዘጋበት ብዙ በር ካለ ሺህ መክፈቻዎች እንዳሉት ያውቃልና እግዚአብሔር እንዲከፍትለት፣ የተዘራው እንዲያፈራለት፣ የተወለዱት እንዲያድግለት፣ ይሄን ሁሉ እንዲደረግለት የሚፈልግ ሰው መቼም ጸሎትን ይተዋል ተብሎ አይጠበቅም። ለዚህ ነው ጌታ ለምኑ ይሰጣችኋል፣ እሹ ታገኙማላችሁ፣ ደጅ ምቱ ይከፈትላችኋል ያለው። ስለዚህ ጸሎት ምንድናት ሲባል ልመናችንን የምናቀርብባት ድልድያችን ናት። ጸሎታችን ምንድናት ሲባል መሻታችንን የምናገኝባት አፋችን ናት ጸሎት። ወደ እግዚአብሔር ደግሞ የምናንኳኳባት እጃችን ናት ጸሎት። ታዲያ ከዚህ ውጪ ከእግዚአብሔር ጋር በምን እንገናኛለን? ለዚህ ነው ማር ይስሐቅም ልመናህን ወደ እግዚአብሔር አቅርበው ያለው። ሌላ የትም የምናቀርብበት መንገድ የለንም። ወደ እግዚአብሔር እናቀርባለን፣ እግዚአብሔርም መልስ ይሰጠናል። ለዚህ ነው በወንጌል ላይ በግልጽ በማርቆስ ወንጌል ምዕራፍ 11 ቁጥር 14 ላይ የጸለያችሁትንና የለመናችሁትን ሁሉ እንደተቀበላችሁ እመኑ ይሆንላችኋል የሚለን። ስለዚህ የጎደለንን ከእግዚአብሔር የፈለግነውን ነገር የምናገኝባት ናት።
በዚህ አንጻር ለሐዋርያት በፊት ያልነበራቸው 71 ቋንቋ የሚናገሩበት፣ ፍሩሃን የነበሩ ደግሞ ጥዋን ቆራጦች የሚሆኑበት፣ ሰይፍ ቢሳል እሳት ቢነድ የትኛውም ችግር ቢመጣ እሳት ውስጥ ትገባላችሁ ቢባሉ ምንም የማይመስላቸው፣ ሞት ብርቃቸው የማይሆን በቃ ተራ ነገር አድርገው እንዲያዩት የሚያደርግ ቆራጥነት፣ በፍጹም በሰዎች ሊታደል የማይችል፣ የትኛውም ባለስልጣን ሊያድልህ የማይችል እንዲህ አይነት ጸጋ ደግሞ ተሰጥቷቸዋል። ቀድሞ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል እያላቸው እያስተማራቸው የነበረውን በተግባር በኋላ ላይ በ10ኛው ቀን አንድ ላይ ሆነው በሚጸልዩበት ሰዓት እመቤታችንን ይዘው በሚያመሰግኑበት ወቅት ያልነበራቸውን ጥብዓት፣ ያልነበራቸውን ምስጢር፣ ያልነበራቸውን እውቀት አጎናጽፏቸዋል። እንዲህ አይነቱን ነገር ለማግኘት ልመና ያስፈልጋል። እንግዲህ በነፍስ በስጋ በውስጥ በአፍአ በሰማይ በምድር በጊዜያዊ በዘላለማዊ የሚደርሱ ችግሮች አሉ። ከክፉ ሁሉ አድነን እንጂ ማሰሪያ ናት ማረፊያ በዚህ በአባታችን ሆይ ጸሎት ውስጥም ያለች ናትና ከክፉ ሁሉ ለመዳን እግዚአብሔርን መለመን አንዱ የጸሎት ዓላማ ነው። ከክፉ ሁሉ ሲባል ጠቅላይ ነው። በስጋ በነፍስ በውስጥ በአፍአ በሰማይ በምድር በጊዜያዊ በዘላለማዊ ከሚደርስብን ችግር፣ መከራ፣ ስቃይ፣ ሰቆቃ ከዚህ ሁሉ አድነን። በጣም ጠቅላይ መልእክት ነው ይሄ።
ኑዛዜያችንንና የበደል ስርየት ልመናችንን የምናቀርበው በጸሎት ነው። ለዚህ ነው በጸሎት ውስጥ ይቅርታውንና ምሕረቱን የምንጎበኘው በጸሎት አማካኝነት ነው። መጸለይ ከእግዚአብሔር ለመታረቅ የመፈለግ ምልክት ነው። አለመጸለይ ደግሞ በአንጻሩ ለመታረቅ አለመፈለግም ጭምር ነው ብሎ አባቶቻችን ያስተምራሉ። ስለዚህ የእግዚአብሔርን ምሕረት የምንጠይቀው በጸሎታችን ነው ማለት ነው። እንደውም አንድ አባት ምን ይላል? ለንስሐና ለጸጸት እግዚአብሔርን ምሕረት ለመጠየቅ ከጸሎት ውጪ ሌላ መንገድ እንዳለ የሚያስብ ሰው እሱ በሰይጣን የታለለ ነው ይላል። ማር ይስሐቅ ነው ይህንን የሚለው። ለዚህ ነው ነብዩ ዳዊት በጸሎቱ አንተን ብቻ በደልኩ በፊትም ክፋትን አደረግኩ የሚለው። ነቢያት ሁሉ በጸሎታቸው ስርየተ ኃጢአትን ሲለምኑ ነበር። እነ ነብዩ እነ ዳንኤል በድለናል፣ አስቀይመናል። እነ እዝራ በመጽሐፈ እዝራ ምዕራፍ 9 ቁጥር 6 ላይ ይህንኑ የንስሐ ጸሎታቸው ኑዛዜያቸውን ይቅርታና ምሕረት መለመናቸውን በጸሎታቸው ነበር የሚጠይቁት።
በዚህ መሰረት ከፈተና ለመዳን ወይም ደግሞ ከመከራ ስጋ ከመከራ ነፍስ ለመዳን ጸሎት አስፈላጊ መሆኑን ጌታችን ነግሮናል። በሌላ መልኩ ክፉ ሁሉ ለመዳን ከክፉ ሁሉ፣ ይሄ ጠቅላይ ቋንቋ ይባላል። እንደዚህ ሁሉ የሚል ነገር ያለበት ማለት ነው። አሁን የዘረዘርናቸው በሙሉ ክፉ ናቸው። መከራ ስጋም ክፉ ነው፣ በጣም ጥሩ ነው የሚባል አይደለም። መከራ ነፍስም ክፉ ነው፣ ስቃይ ያለበት ነው። ማለቂያ የሌለው ስቃይ ያለበት፣ እረፍት የሌለው ስቃይ ያለበት ነው። ክህደትም መጨረሻው ይሄው ነው። እግዚአብሔርን እውነትንም የካዱ ሰዎች የሚጠብቃቸው ሞት ነው። ብዙ ጊዜ ክህደት የሚመስለን እግዚአብሔር የለም ማለት ይመስለናል። የለም፣ እውነትን ሐሰት ብሎ ማመንም ሐሰትን እውነት ብሎ ማመንም ክህደት ነው የሚባለው። የአዳም ጥፋቱ አንዱ ይሄ ነው። እግዚአብሔር የነገረውን እውነት ሐሰት አድርጎ መቀበል፣ ሌላ አጭበርባሪ ሲመጣ ማለት ነው። ሰይጣን የነገረውን ሐሰት እውነት አድርጎ መቀበል፣ ይሄ ሁሉ ክህደት ነው እና ወደ ክህደት እንዳይገባ ሰው መጸለይ አለበት። ከጸለየ ከክህደት ይድናል። ነገሮችን ያመዛዝናል። በየአቅጣጫው በፊት በኋላ በቀኝ በግራ ለክቶ የሚጠቅመውን መምረጥ ይችላል።
ከጸሎት በቀር ከእግዚአብሔር ኃይል የምናገኝባት መሳሪያ የለችንም። ለዚህ ነው ቅዱስ ያዕቆብ በመልእክቱ የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች የሚለው። አባቶቻችን የአናብስትን አፍ የዘጉት፣ ነበልባል ያበረዱት፣ ድምፀ አራዊቱን የታገሱት። እንደውም አንድ አባት ምን ይል ነበር? የረሃብ ጠኔ በተሰማኝ ጊዜ ጸሎትን ስጸልይ እጠግብ ነበር ይላል። ክብሩን ሳይ እጠግባለሁ እንዳለ ዳዊት። በውርጭና በውሽንፍር በተመታው ጊዜ፣ በበረደኝ ጊዜ ጸሎትን ስጸልይ የመንፈስ ቅዱስ ሙቀት ያሟሙቀኝ ነበር ይላል። ስለዚህ ኃይል ነው የምትሆነን። በመንፈሳዊውም በስጋዊውም ሰው ኃይል ለማግኘት ከፈለገ በጸሎት ኃይለኛው ከሆነው ከእግዚአብሔር ጋር መገናኘት አለበት። ይህንን ኃይል ጥለን፣ ይህንን መሳሪያችንን ጥለን ታዲያ እንዴት ኃይለኛ መሆን እንችላለን? ሌላኛው ከፈተና ለመዳን ነው። ከፈተና የመውጫ እውነተኛው መንገዳችን ጸሎት ነው። ወደ ፈተና መውጫ ብቻ አይደለም፣ እንዳንገባ ጭምር የሚጠቅመን ጸሎት ነው። ለዚህ ነው ጌታ በወንጌል ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ያስተማረን እኮ ለዚህ ነው። እንደውም አባቶቻችን አረጋዊ መንፈሳዊ ጸሎትን ለሚወዱ ሰዎች እግዚአብሔር ያድርባቸዋል ካለ በኋላ ምን ይላል? መከራም ከሚያመጣባቸው ከሚያሳዝንባቸው ሰይጣን ያድናቸዋል ነው የሚለው። ይህ ሁሉ የሚሆነው በጸሎት ነው። ሌላውና የመጨረሻው እንደው ሳናነሳው እንዳናልፍ ከጸሎት ጥቅም አንዱ ከመከራ ከቅጣት የምታድነን ጸሎት ናት። እግዚአብሔር በነቢዩ ዳዊት ላይ አድሮ በመከራ ቀን ጥራኝ አድንህማለሁ ብሎ ቃል ኪዳን ገብቶልናል። ታዲያ ከመከራ መዳኛችን፣ ከቅጣት መውጣታችን፣ ከመቅሰፍት መትረፋችን በመከራ ቀን ጮኸን ነው። የነነዌ ሰዎች ያቺ ከተማ የዳነችው በመከራ ቀን ከመቅሰፍት የወጣችው በጾምና በጸሎት ነው። አስቴር አይሁድን ያዳነችው በጸሎትና በጾም ነው። ከርኩሳት አጋንንት፣ ከእኩያት ፍትወታት፣ ከርኩሳን መናፍስት የምንድነው በጸሎት በጾም ነው። ከዚህ ወገን ከጾምና ከጸሎት በቀር ይህ ወገን አይወጣም ያለው ጌታችንም ለዚህ ነው። ስለዚህ ሌሲዮስ የተባለው ሊቅ እንዳለው ቅድም እንደተናገርኩት ከሕፃንነት ያለፈ ሰው ሁሉ ለመዳን ጸሎት የግድ አስፈላጊ መሆኑን መረዳት አለበት። ከብዙ በጥቂቱ ከረጅሙ ባጭሩ የጸሎት ዓላማና ጥቅም ይሄ ነው።
በክርስትና ሕይወት ውስጥ መንፈሳዊነት፣ ጾም፣ ጸሎትና ንስሐ ልማድ ሳይሆኑ የሕይወት ስርዓቶች ናቸው። አሳ ከውሃ ወጥቶ መኖር እንደማይችለው ሁሉ ክርስቲያን ከጸሎት ተለይቶ መኖር አይችልም። በክርስትና ሕይወት ውስጥ ስንኖር የምንፈጽማቸው ተግባራት ሁሉ መነሻና መድረሻ፣ ዓላማና ምክንያት ያላቸው ናቸው። ሁላችንም በጸሎት የታገዘ ሕይወት ኖሮን በቅድስና ሕይወት ለመኖር እግዚአብሔር አምላክ ይርዳን። አሜን።